ሳራ የሚወልዱበት ቀን ነው ዛሬ። እነ ሳራ ማለት ምንም expect የማይደረግ፣ ይከናወንላቸዋል ተብሎ ያልተጠበቁ፣ ያፈራሉ ተብሎ ያልተጠበቁ፣ success ያደርጋሉ ተብሎ ያልተጠበቁ፣ ይወልዳሉ ተብሎ ያልተጠበቁ፣ ይህንን ከፍታ ይዛሉ ተብሎ ያልተጠበቁ ሰዎች የሚከናወንላቸው ማለዳ፣ ይሄ ማለዳ የነሱ ነው። ልጩ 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 ቤና ኪያራባሺዳ ፓርቫ። ሁኔታ አግዷቸዋል። እድሜ አግዷቸዋል። ሰፈር አግዷቸዋል። የትምህርት ሁኔታ አግዷቸዋል። አስተዳደግ አግዷቸዋል። መንፈሳዊ ሕይወታቸው ደካማ ነው አግዷቸዋል የተባሉ ሰዎች ተሳክቶላቸው ታያቸዋል። ዲላ ካባሪያ አዲያ ፑቫቴኬ ፓራ no reason አዲያካ no reason፣ ምንም አይነት ምክንያት ቢሆን ቢኖር ይሳካልሻል። ምክንያቱም ሊረዳሽ እግዚአብሔር ፈቃደኛ ነው። ሊያግዝ እግዚአብሔር በዚህ ቤት አለ። ሁራ ካታራባሺዳ በጋዲያስ ገና እጅ ጭኜ እስከምጸልይ እስከምተነብይ እየጠበከኝ ነው አደለ? ይኸው እየተነበይኩ ነው። የነገው ሰኞ የምትወልድበት ሰኞ ነው። የነገው ሰኞ የሚከናወንልሽ ሰኞ። አሪያታና ቦሪያ ባሳ ቶፓፓቲ ካታባ ordinary አይደሉም እነዚህ ቀኑ ማይካሪቫሳካ። እነዚህ ይኸው በፊታችን ያሉ ቀኖች ordinary አይደሉም። Normal ቀኖች አሉ። ማይካቴካ ከሰኞ በኋላ ያሉ እነዚህ ፊታችን ላይ ያሉ ቀኖች ተራ ቀኖች አይደሉም። ማካቫዲያ ባራሳካ እነ ሳራ የሚጎበኙበት ቀን፣ እነ ሳራ የሚይዙበት ወር። ምናካዳሳኮባ ብራቴኬ ፓሪቫዲያ ካፓ ወባላካ እባክህ ልተነብይ ነው። የትንቢት መንፈስ አለ። በአጋር የተቀደማችሁ፣ ቃል በሌላቸው ሰዎች የተቀደማችሁ፣ ባልጸለዩ ሰዎች የተቀደማችሁ፣ ትንቢት በሌላቸው ሰዎች የተቀደማችሁ፣ ሌፕራቫጋዲያማሳ የእናንተ ሰዓት ደግሞ አሁን ነው አለኝ። ሬዳ ቃባካዳስ ሊዳ ባሪያላክ ባይደ ባዲካ ፓራፎስ ባልተተነበየላቸው ሰዎች የቀናችሁ፣ ባልጸለዩ ሰዎች የቀናችሁ፣ ቃል በሌላቸው ሰዎች የቀናችሁ፣ ሜራዲያማ እነሱ እኮ ተሳካላቸው፣ እነሱ እኮ አቀፉ የምትሉ፣ ይኸው ጸልያለሁ፣ ይኸው ጾማለሁ፣ ይኸው ለጌታ እኖራለሁ ለምትሉ፣ አሁን ግን እድሜያችሁ ለሄደባችሁ፣ ሁኔታ ሁሉ እንደማይሳካ ለነገራችሁ፣ ሳራ ለሆናችሁ ላረጃችሁ ሰዎች፣ ብራቫጋዳ ሁኔታ ሁሉ አይሆንም ለሚላችሁ፣ አካባቢ ሁሉ success ለማያወራላችሁ ለእናንተ ይሄ ሰዓታችሁ ነው። ገላቲዳ በረፊዳ ሀበገፔኒያ ማሱካ ሊብራቫጋዲያ ማሳ ሌብራቫጃላ ኮቫታ ብራቫጋዲያ ብሎኛል መንፈስ ቅዱስ። ሳራ የምትወልድበት ቀን ነው ብሎኛል ጌታ። ብራታታቲካ ቶዛባ በኢየሱስ ስም ሆነብሽ። አሁን ይሁን አለ። ሳራ እንዳትወልድ በጣም ብዙ ምክንያት አላት። ዋናና ትልቁ ስንት ዓመቷ ነው? ዋናና ትልቁ የ90 ዓመት ሴት ነች። ሁለተኛ ባልየው ራሱ ስጋው ሙት ነው። እሱ ስንት ነው? 100 ዓመቱ ነው። ፍትወት አይሆንለትም። መጽሐፍ ነው የሚለው። መተኛት አይችልም። በቂ በቂ ምክንያቶች ናቸው። ሶስተኛው በዛ እድሜ ማርገዝ አይደለም ከወንድ ጋር ተተኝቶ አይታወቅም። ትልልቅ ምክንያቶች ናቸው። ከዚህ ሁሉ ትልልቅ ምክንያት ግን እግዚአብሔር የተናገራት ድምፅ ይህን ሁሉ ምክንያት ይበልጠዋል። ብዙ reason አለ አይደል? እማታገቢበት ብዙ ምክንያት አለ። እማትወልጅበት ብዙ ምክንያት አለ። አንተ ነጋዴ የማትሆንበት ብዙ ምክንያት አለ። ተመልሰህ እንዳታገለግል ብዙ ምክንያት አለ። ተመልሰህ church እንዳትመሰርት ብዙ ምክንያት አለ። ከምክንያቶች ሁሉ የበለጠ ይከናወንልህ የሚል ቃል አለ።
Reason እንዳትፈወስ ምንም ምክንያት የለም። እንዳይሳካልሽ ምንም ምክንያት ባያካ ምንም በቂ reason የለም። ንጋባ ኮዣና ባቴራሳ 38 ዓመት ውሃው ዳር የተቀመጠውን ሰው ይወጣል። ካለበት ቦታ እንዳትነሳ ምንም ምክንያት የለም። በድህነት እንድትኖር፣ በበሽታ እንድትኖር፣ በእርግማን እንድትኖር ምንም ምክንያት የለም። ዛሬ ትነሳለህ። No reason, no reason, no reason, no reason። የዘር ሐረግ no reason። አባቴ ጠንቋይ ነበር፣ no reason። እናቴ አመንዝራ ነበር፣ no reason። ምንም ምክንያት ቢኖር ይከናወንልህ። ከናማሹካ no reason። የዘር ማንዘር curse፣ የአያት የቅድመ አያት፣ አባቴ የኔ አያት ታየ ከራማ ጋር ይሄድ ነበር። ላመቺሳ ስወለድ ተሰጥቶኛል። የሚያገባኝ ነገር የለም፣ ግን ይከናወንልኝ። No reason, no reason። HIV no reason። አመንዝራ ነበርሽ፣ አሁንም ምክንያት የለውም። ሴተኛ አዳሪ ነበርሽ፣ ምክንያት የለውም። የኢየሱስ ደም ከዚህ ምክንያት ይበልጣል። ወላላሊያቦሪቫዲያ ፖቫ ቪቫ ቪላ ቡራ ሚካታ ፑራማስ። ይህ ሰው አይነ ስውር ሆኖ እንዲወለድ እናቱ ነው ኃጢአት የሰራችው፣ አባቱ ነው የሰራው። ብቻ ተከተለኝ፣ ተከተለኝ ቶሎ ቶሎ። ምንድን ነው ምክንያቱ? ምንም ምክንያት ይሁን ይሁን ይበለኝ የምትለው ችግር የለም። ይበለኝ እጄን ነው ዛሬ እሰብረዋለሁ። ዝም ብለህ ዛሬ ግድ የለም እንግሊዘኛ በለው፣ no reason በል እስኪ። የቀኝ ቱቦሽ ተደፍኖ ነው፣ የግራ ቱቦሽ፣ የጀርባ ቱቦ ላለመውለድ no reason። ትወልጃለሽ። ማያት ኧረ ተነብያለሁ። ዮሐንስ ወንጌል ምዕራፍ 9 ቁጥር 1። መልእክታችሁ ስለሆነ ቶሎ ቶሎ ወሰዱት።
በመንገድ ሲያልፍም ከተወለደ ጀምሮ አይነ ስውር የሆነ ሰው አየ።
ከተወለደ ጀምሮ፣ ስሚልኝ ብቻ አንዴ ዝም ብላችሁ no reason በሉ።
ደቀ መዛሙርቱም ረቢ፣ ይህ ሰው አይነ ስውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ራሱ ወይስ ወላጆቹ ብለው ጠየቁት።
ምንድን ነው ምክንያቱ?
ኢየሱስም እንዲህ ሲል መለሰ፣ እርሱ ወይም ወላጆቹ ኃጢአት አልሰሩም። ይህ የሆነው ግን የእግዚአብሔር ሥራ በእርሱ ሕይወት እንዲገለጥ ነው።
እሺ፣ የእግዚአብሔር ክብር እንዲገለጥ ነው ይላል አሮጌው መደበኛ። ቀጥል።
ቀን ሳለ የላከኝን ሥራ መስራት አለብኝ። ማንም ሊሰራ የማይችልበት ሌሊት ይመጣል። በዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህን ካለ በኋላ በምድር ላይ እንትፍ ብሎ በምራቁ ጭቃ አበጀ።
አበጀ፣ አበጀ በሉ እስቲ። አበጀ፣ አበጀ፣ አበጀ። ምን አለ?
አበጀ።
By the way አይንን የሰራው።
አዎ። ጣ ጣ።
አበጀ አይን፣ አይን፣ ቀጥታ አይን። ምክንያቱም ልጁ የለውም። ይሄ አላ እንትኑ የሌለው ኳሱ የለም ውስጥ ሰራና
የሰውየውንም ዓይን ቀባና ሄደህ በሰሊሆም መጠመቂያ ታጠብ አለው።
ሁለት አይን ሰጠውና እዚህ ቅንድቡ ላይ የተዝረከረከውን ሂድና ታጠብ አለው። ቀጥል እሺ።
ሰሊሆም ማለት የተላከ ማለት ነው። ሰውየውም ሄዶ ታጠበ፣ እያየም ተመልሶ መጣ። ቻላስ።
ምን ልሁን? እሺ። ሰውየው already ኢየሱስ ጋር መጣ እና እንትን theological analysis ይሰሩበታል። አሁን ልንገርህ፣ ትንቢት prophecy by the way bulldozer ነው። ይሄ ነቃቅሎ የሚጥል፣ ወደፊት እየደረመሰልህ ነው የሚሄደው። ትንበያ ማለት ታውቃለህ፣ የወደፊቱን ነው። እግዚአብሔር ያለህ ሰፈር ለመከልከል ምንም ምክንያት የለም። ምንም reason ይኑር። የሆነ ሰው ማዛሬ black list ኡን ይሰብራል።
የሆነ ጥቁር ገመድ በጥሶ የሚሄድ ሰው ልበለው እባክህ። ማናካዳባሻካ ይኸውልህ፣ አሁን ይኸውልህ ሰይጣን ምንድን ነው በደሌ ኃጢአቴ ነው። ከበደልሽ በላይ ከጥፋትሽ በላይ የኢየሱስ ደም ይበልጣል። No reason። ጠላት እኔም በ depression ለመምታት no reason፣ እድሜ ልኬን ኪኒን ለማዋጥ no reason። እንደውም ለመፈወስ ምክንያት አለኝ። ኃይል አለ ዛሬ፣ ኃይል አለ። የሆኑን ሰዎች ዛሬ አጋንንት ለቋቸው ይሄዱ። ትንቢት እየተናገርኩ ነው። ማርያ ካባ አንዳንድ በሮች አልከፈት ያሉ ላለመከፈት ምንም ምክንያት የላቸውም። ዛሬ ይከፈታሉ። ባባባባ ያኮብ ህየ ካሬ ገዲጋማ ሹዲ ዲጋሪ ዲናማ ቱሬቬስ እና ለበሬ ባሹዳ ኪራ ቡራ no reason። ኧረ ሐኪም እንደዚህ ብሎኛል፣ ምክንያት ሊሆን አይችልም። ትቦ ተዘ ሊሆን አይችልም። እድሜ አልፎ ሊሆን አይችልም። ዘመድ የለህም ሊሆን አይችልም። ምንም ምክንያት ቢኖር ዛሬ ይሳካላ። መጡ ሰውየው ጋር። ሰውየው እየለመነ ነው። ኢየሱስ መጣ። ከዛ ሰውየው ላይ ቅድም እንዳልኳችሁ theological analysis፣ አንዳንድ ሰው የለም በችግር ላይ የሚመራመር፣ የዘር ማንዘር፣ ጎመን ዘር፣ አብሽ ምናምን የሚላል አይደል? በልጅነት የተጠነቆለበት ቆዳ በልታል። ከጠንቋይ ቤት የመጣ ምስር ጎርሳ ነው። ምንም ይሁን ቢዝነስሽ የተፈታው የተደገመበት ብር ገብቶ ይግባ። ምንም ምክንያት ይኑር። ይሄ ሰው አይነ ስውር የሆነው ለምንድን ነው? አባቱ ነው? በእናቱ ቤት በኩል ነው? በአባቱ ቤት። አባት ቤተሰቦች የት ናቸው? ጎጃም ናቸው? ደብረ ብርሃን። የአርሲ ሰዎች ናቸው? የታየ ከራማ ነዋ። ምን አገባ? እስቲ ምንም ይሁን በል፣ ምንም ይሁን በል፣ ይከናወንልኛል። ምክንያቶች ሁሉ ዛሬ ይደፋል። አንተ እኔ ብቻ ነኝ እንዴ መንፈስ የሚሰማኝ? ድሃ እንድትሆን ምክንያት የለም። No reason። ዛሬማ የመጣ ሰው እድለኛ ነው። ሰይጣን አለኝ የሚለው ማስረጃ እያለ አልፈሽ ትሄጃለሽ። አይኬራ አሪ ነንገዲገባዳ ምንም አይነት reason አንተ ታላቅ አገልጋይ እንዳትሆን ሊከለክል የሚችል ምንም አይነት reason የለም። ውዳዴ ከዳባዲና ማቱራ ፊካስ ራባጋያ ካቲካታካ። ጠላት በቂ ምክንያት ሊኖረው ይችላል። እኔን ለመያዝ፣ እኔን ለማዘግየት፣ church ኤን ለመዝጋት፣ አገልግሎቴን ለማቆም፣ ትዳሬን ለማፍረስ፣ ቤቴን ለመምታት፣ ለማስለቀስ በቂ ምክንያት ሊኖረው ይችላል። ምክንያቶቹ እያሉ ግን አልፌ እሄዳለሁ። ለምን ጮኸ አይችለኝም ለምን አትልም? አትጩና አይችለኝም በልስ። ድግምት አይችልህም። መተት አይችልህም። አስማት አይችልህም። የዘር ሐረግ እርግማን አይችልህም። የቤተሰቦች አምልኮ አይዝም። ይድድድቢድ ገባሮፌን ያማስ አልፎ እየሄደ ነው። አልፎ እየሄደ ነው። የእግዚአብሔር ቅባት እየሰበረለት ኢየሱስ ያድናል። አልፈ ሄድክ ወደ ክብር፣ ወደ ከፍታ፣ ወደ ኃይል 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 ጅፕራቫታታ። ይኸውልህ የተዘጋው ተከፈተ አለኝ። ኬላው ተከፈተ አለኝ። ማያ ኮራፊሻ ፕራሳታቶቫ ከፈትኩት አለኝ።
አሜን አሜን።
ስማኝ።
አሜን።
በጣም የከፍታ ወንበር ላይ እንዳትቀመጥ ሰዎች በህብረት አድመውብህ መንገድህን ዘግተውት አየሁኝ።
እውነት ነው። እውነት ነው።
እግዚአብሔር አምላክ ምስክሬ ነው።
ለረጅም ጊዜ እውነት ነው።
ለረጅም ዓመታት እኔ የቀጠርኩ ልጆች ከኔ በላይ ናቸው። እውነት ነው። እኔ የቀጠርኳቸው ልጆች ከኔ አልፎ ሄዷል። እውነት ነው። እኔ ደግሞ መጥፎ ሰውኛ አይደለም። እውነት ነው።
ዛሬ ሰይጣን አለኝ የሚለው ምክንያት ሁሉ ይደፋል።
እውነት ነው። አሜን አሜን።
ራዲያባ ትልቅ ከፍታ ላይ የሚያወጣ ቅባት።
አሜን አሜን።
ያካቱ ባራፊና ማቶፌሻ ኢዳያ ኪራ ባራሳ።
አሜን። አሜን።
ይህን ሰው እግዚአብሔር ወንበሩ ዛሬ ቀየርኩታል።
አሜን።
በልታችሁ የማታውቁት እንጀራ ቤታችሁ ገባ።
አሜን።
ቶቴቴ ፓርፋት ፓቫቶታባ ራቫቶቴባ። ኢየሱስ ያድናል። ይሁን አለ። የትላንቱ ዛሬ የታለ? ሊያጠፋ የተማማለ ምኞት ሆኖ ቀረ ሐሳቡ። እኔ ሳለው ዛሬም በቤቱ፣ እኔም አለው ዛሬም በቤቱ፣ እረ አለው ዛሬም በቤቱ። ተማምኜዋለው በምንም አልሰጋ፣ ተደግፌዋለው እኔ አልታወክም። አሜን። የትላንቱ ዛሬ የታለ? ሊያጠፋ ምኞት ሆኖ ቀረ ሐሳቡ። እኔ ሳለው ዛሬም በቤቱ። አጠገባችሁ ያለው ሰው ንገሩት፣ እኔ መኪና የማልገዛበት ምንም ምክንያት የለም በሉት። ይኸው፣ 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 ተአምር ነው የሚሆነው። ንገረው። እኔ ዶላር የማልቆጥርበት ምንም ምንም ምክንያት፣ no reason። ንገረው፣ በደንብ አውራ። እኔ ከሀገር የማልወጣበት ምንም ምክንያት የለም። እኔ ሚያሚ የማልዝናናበት ምንም ምክንያት የለም በለው። ንገረው። እኔ የማልዝናናበት ምንም ምክንያት፣ በረፍት የማልኖርበት ነጋራዲያ ማሳካዳ፣ እኔ ቆንጆ ቤት የማልሰራበት ምንም ምክንያት የለም በለው። አንተ በለው፣ እኔ ፈረንጅ የማላገለግልበት ምንም ምክንያት የለም በለው። አኔና ሚሹና ዲጋ ትሬቫ ኒያማሴኬ ፓራቪና ኒያማታ ሬዲካ ዲያቦ ሶኮፓባ አባጋባዲካ ኒያማሴኬ ፓራቪታታ ሌረ ዲካራ ዲሳ ዲካማ ቱጃቫኒካ ፕራቫ። ይኸው ቆይ፣ ይኸው እንደዚህ ዝርክርክ ያለ እንዳይከናወንላችሁ ህይወታችሁ ላይ የተሰበሰቡ ምክንያቶች መዓት መዓት ምክንያት መዓት። የዘር ማንዘር ትላለ፣ የባሌ ባህሪ ነው ትላለ፣ የሚስቴ ባህሪ ነው ትላለ፣ አስተዳደጌ ነው ትላለ፣ ትምህርት ስላቋረጥኩ ነው ትላለ፣ father ጠንቋይ ቤት ወስዶኝ ነበር ትላለ፣ በልጅነቴ ብርድ አስመትተውኝ ነው ትላለ፣ ጠበል ወስዶኝ ነው ትላለ። Whatever፣ ዛሬ ሰብስባቸው አሁን እንደዚህ መልአክ ከህይወታችሁ ሰብስቦት ሄደ። ታቻ ተሰበሰበልሻ። ይዳላ ባራዳስ ሶሊባያ። የሆነ ሰውማ በክብር ይደነግጣል፣ በቅባት ይደነግጣል። እኔ እየሰበኩ አይደለም፣ I'm prophesy፣ እየተነበይኩ ነው። ምንም አይነት ምክንያት ከህይወት ላይ ተነሳ። እናቱ ነች፣ አባቱ ነው። ጌታ ኢየሱስ ክርስቶስ በእናቱ በኩል ይመስለኛል። እናቱ የሚያመልኩት አምልኮ አለ። አባትየው ጨሌ ያላቸው የፈረስ ጭራ ምናምን አላለም። ምን አለ ጌታ ኢየሱስ? ሰራውና አሁን በደንብ የእግዚአብሔር ክብር የሚገለጠው ይሄ ሰውዬ እውር በመሆኑ ነው፣ በመብራቱ ነው? ክብር እንዲገለጥበት ነው። ክብር የተገለጠው መቼ ነው መሰለ? ሲመጣ ነው። ጭቃውን እንዲህ እንዲያረገ ገጠመለት፣ ዳ ያለው ታጥበና አለው። እንዲህ እያለ ነው ሄደው ሰውየው። አቤት ሲሄድ መንገድ ላይ አስተያየት፣ አቤት እነዚህ ጴንጤዎች ደግሞ ዛሬ ጭቃ ቀቡ፣ ሲፈልጉ ዘይት ይቀባሉ፣ ሲፈልጉ ጨው። የአስተያየት ናዳ ይዘውት አጠገቡ ያለው ሰውዬ ቀለደብህ አይደል? ጭራሽ ጭቃ ጭቃ ለጠፈብህ አይደል? በቁስሉ ላይ ሌላ ቁስል። ሲመለስ የሚለው ቃል አለ። አጠገቡ ሰው የለም፣ የሚመራው ሰው የለም፣ መንገድ የሚያሳየው የለም።
ምክንያቶችን ሁሉ የሚያልፍ ስኬትና ፈውስ። ምንም ምክንያት የለም፣ ዛሬ ይፈወሳል። ከዛ የመጨረሻውን ቃል ልናገርና ጎረቤቶች ሁሉ የሚለውን ንገርልኝ።
ጎረቤቶቹና ከዚህ ቀደም ብሎ ሲለምን ያዩት ሰዎች ይህ ሰው ተቀምጦ ሲለምን የነበረው አይደለምን? አሉ። አንዳንዶቹም በእርግጥ እርሱ ነው አሉ። ሌሎችም ይመስለዋል እንጂ እርሱ አይደለም አሉ።
አሁን እንዲህ ነው የሚሆነው። ከዛሬ በኋላ ምክንያቶቻችሁን የሚያውቁ ሰዎች ታውቃላችሁ። ሰው ይጠቅስብሃል፣ ካልተሳካልህ እንዲህ ስለሆነ ነው ራሱ ይደሰጣል። እንዲህ ስለሆነ ነው፣ ይሄ ስለሆነ ነው፣ ይሄ ስላልሆነ ነው። ለዚህ ነው ትዳሩ የፈረሰው፣ ለዚህ ነው ያልወለደው፣ ለዚህ ነው ድሃ የሆነው ይለዋል አይደል? ኢየሱስ ይመጣ ነው ሁሉን ያጠፋብረ ግራ ይገባቸዋል። ያን ሁሉ እያወቁ ምክንያት ሁሉ እያለ በርቶ መጣ። ከዛ እሱ ነው እሱ አይደለም፣ እሱ ነው እሱ አይደለም፣ እሱ ነው እሷ ነች። ሳባቺ ከባቹ ፍታሰፖ ሰፊ ከቲከፓ እንዲህ ነው የሚባለው፣ እንዲህ ነው የሚባለው፣ እንዲህ ነው የሚባለው። እሷ ነች እሷ አይደለችም የሚባል ዳያ እያወቁ ይከናወንልሻል። ምክንያቱን እያወቁ ይሰምርልሻል። ይሁን አለ። ራዳ ካቴ ቬንዳኪያስ ህናማ ቱሪ ምክንያት ነበረው። ለዚህ ነው እንደዚህ ያልሆነው፣ ለዚህ ነው ነብይ ሄኖክ እንዲህ ያልሆነው፣ ለዚህ ነው ነበረ ምክንያት የሚጠቅሰው የሚጠሩት ማለት ምክንያት ነበር። ያንን ምክንያት ግራ ገብቷቸዋል። የሆነ መልአክ ሰብስቦታል። የለም የሚያውቁኝ ሰዎች እንደ አዲስ እያዩኝ አይደል? የለም፣ no reason, no reason። ይሄ ዘመን እንደዚህ ነው ለአንተ። ምክንያቶቹ እያሉ ታፈራለህ። ምክንያቶቹ እያሉ ትወልዳለህ። ምክንያቶቹ እያሉ በሩ ይከፈታል። ሻዳራስ ንጋራቻ ናካቲያታስ ሂበገባኖስ ራዲጋተይናማ መሪገባራፊጋታ እግዚአብሔር በአንተ ላይ የተናገረውን የሚያቆም ምክንያት የለም። ላሪዳ ጋባዲያሳ ዛሬ እንደ መሰናክል ትዘለዋለህ። ምክንያቶቹን ትዘላቸዋለህ። ዘለ ትፈወሳለህ። ዘለ ትቀባለህ። ዘለ ይከናወንልሃል። ማሃኒያ ኮጄ አባባጋቴ ውናማካ ሀራቤዴ ውምባካ ሳቴታ አርጋቢ ገባስ አህያ ፍለጋ ሳኦል ወደ ሳሙኤል ጋር መጣ። ሲመጣ እንደዚህ አለው፣ የእስራኤል ሁሉ ዓይን አንተ ላይ ነው አለ። እኔ church መጥቶ እኮ አያውቅም። እኔ አዎ አንተ፣ ኧረ እኔ ከአባቴ ቤት ታናሽ ነኝ፣ ኧረ የቢንያም ወገን ነኝ። No reason ዛሬ ከመቀባት የሚከለክልሽ የለም። ያ የላላስ ምክንያት አለኝ። አይ ምክንያቱን ያለፈ ቅባት መጥቷል። ምክንያት ያለፈ ቅባት፣ ምክንያት ያለፈ ቅባት፣ ምክንያት ያለፈ ቅባት፣ ምክንያት ያለፈ ቅባት። ኃያል የማትሆንበት ምክንያት የለም። ምን አለ ሳኦል? ምን አለ ሳኦል? ምን አለ? አንደኛ ሳሙኤል ምዕራፍ 9።
ከ3 ቀን በፊት ስለጠፉብህ አህዮች አትጨነቅ፣ ተገኝተዋል።
እሺ።
የእስራኤል ምኞት ሁሉ ያዘነበለው ወደ አንተና ወደ አባትህ ቤተሰብ ሁሉ አይደለምን?
እናንቱ የእስራኤል ሁሉ ዓይን ወደ ማን ነው? ድፍን እስራኤል እንዲህ ይፈልግሃል አለው። ከዛ ቀጥሎ ሳኦል ምን አለ?
ሳኦልም መልሶ እኔ ከእስራኤል ነገዶች ከሚያንስ ወገን የሆንሁ ቢንያማዊ
አሁን ከወገን ማንስ ብንያማዊ
ወገኔስ ከብንያም ነገድ ወገኖች ሁሉ የሚያንስ አይደለምን?
የሚያንስ አይደለምን?
እንዲህስ ያለውን ነገር ለምን ነገርከኝ? አለ።
ይኸውልህ፣ እንዲህ አይነት ትንቢት ለምን ትነግሩኛላችሁ? መኪና መጥቶ ሲገጭ መኪና አይታችኋል? በቆመበት ይኸው በቆማችሁበት ክብር መጥቶ ይጋጫል። አለው ዛሬ stuck ያደረጉ ሰዎች ሲቀቡ አዩ። ምን ልሁን?
አለው። እንዲህ አይነት ነገር አትንገረኝ፣ ተወኝ። እኔ ትንሽ ነኝ፣ ተወኝ። እኔ እናት አባቴ ጥንቆላ አለብኝ፣ ተወኝ። የዘር ማንዘር እርግማን አለብኝ፣ ተወኝ። የለም የለም የለም፣ no reason። አረ ታናሽ ነኝ፣ ተወኝ። እኔ ጫት ቃሚ ነኝ፣ ተወኝ። እኔ ሱስ አለብኝ፣ ተወኝ። እኔ አመንዝራ ነኝ፣ ተወኝ። No reason, no reason, no reason። የባጋታካራ ወደ ጓዳ አስገባውና ይላል ዘይቱን አፈሰሰበት። ይሄ ሁሉ ምክንያት እያለ ትቀባለህ። አባጋቫዲያ ባራሴ ምክንያቶቹ እያሉ ክብር ይመጣባል።